በሀገሪቱ የተባባሰው የኑሮ ውድነትና በመንግስት በኩል የሚታየው የቁጥጥር ማነስ ለስደተኞች ቁጥር መጨመር ገፊ ምክንያት ሊሆን እንደሚችል ከስደት ተመላሽ ኢትዮጵያዊ ተናገሩ። የፒያሳ አትክልት ተራ ነጋዴዎች በበኩላቸው ከዚህ ቀደም ግጭቶች፣ የኮቪድ-19 ወረርሽኝና መሰል ችግሮች ለኑሮ ውድነቱ አስተዋጽኦ እንደነበራቸው በማንሳት አሁን ላይ ግን ይህ ነው የሚባል በቂ ምክንያት ሳይኖር የዋጋ ግሽበቱ ስለመባባሱ ነው የሚናገሩት። ሄለን ታደሰ ተጨማሪ ዘገባ አላት።
የማዕከላዊ ስታቲስቲክስ ኤጀንሲ ባወጣው መረጃ መሰረት ባሳለፍነው የመስከረም ወር ብቻ እንኳን የዋጋ ግሽበቱ 34.8% ጭማሪ ማሳየቱን አስታውቋል። ኤጀንሲው በየወሩ የሚያወጣው የዋጋ ግሽበት መረጃ የመስከረም ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 34.8% ጭማሪ ያሳየ ሲሆን፣ በተለይም በዚሁ መስከረም ወር የምግብ ዋጋ ግሽበት 42.0% ጭማሪ አሳይቷል ብለዋል። ይህንንም ተከትሎ ጣቢያችን በፒያሳ አትክልት ተራ አካባቢ ተዘዋውሮ የአትክልት ገበያ ቅኝት ባደረገበት ወቅት ካነጋገራቸው ሸማቾች አንዷ የሆነችው ንግስት ከተባበሩት አረብ ኤምሬትስ ኦማን ከ6 ዓመታት ቆይታ በኋላ ወደ ኢትዮጵያ በመምጣት በሀገሯ ሰርታ ለመለወጥ የነበራት ህልም በኑሮ ውድነቱ ምክንያት ስለመክሰሙ ነው የምትናገረው። ንግስት እንደምትለውም ከሆነ አሁን ላይ ያለው የዋጋ ግሽበትና በመንግስት በኩል እየታየ ያለው የቁጥጥር ማነስ ዳግም ስደት እንድትመኝ ገፊ ምክንያት እንደሆነም ታስረዳለች።
እኔ አሁን ብዙ ጊዜ ነው ሰው ሀገር ነው የምሰራው፣ ግን መጥቼ አሁን እዚህ በ6 ወሬ ነው ምናምን ነው እዚህ ከጀመርኩ ማለት ነው። ግን በዚህ ባየው ሰዓት ብር የለኝም፣ ጨርሻለሁ። የመጣሁት ከኦማን ነው የመጣሁት። ግን እዚህ ላይ ስታዩ ግን ያን ደግሞ ስታይ በሀገርሽ ላይ ሰርተሽ መለወጥ ካልቻልሽ መሄድ ነው የሚሻለን ነው ብለሽ አሁን ብትየው። እኔ ኑሮ በጣም ውድ ነው። እንቁላል ተንቁላል ትያለሽ ከሁሉም ብትይ እኔ እንጃ፣ እኔ አገር እኔ እንጃ እንደዚህ በጣም ኑሮ ውድነት አይቼ አላውቅም። ደግሞ የዘንድሮ የባሰ ነው። ዘንድሮ በጣም የባሰ ነው። እውነት ነው የምልሽ። ከምንም እኔ እንጃ ከእንቁላል ትያለሽ፣ ከሌላው ትያለሽ፣ ከቤት ኪራይ ውስጥ ትያለሽ፣ ሀገርሽን እንድጠያት ነው የሚያደርገው። እውነት ነው የምልሽ። እኔ በጣም መሮኛል ከምርሽ ማለት ነው። እኔ የመጣው ከውጭ ነው ከምነግርሽ፣ 6 ዓመት ነው የሰራሁት ውጭ ሀገር። እንዴ ግን ሰው ስል መጥተሽ እለወጣለሁ ብዬ ነው ሀገሬ ላይ እዚህ ሽሮ የከፈትኩት። ግን ሳየው ግን እንኳን ለመለወጥ ተመልሼ ለመሄድ ነው ሀሳቤ እንጂ እዚህ ሰርቼ እለወጣለሁ ማለት ምንም ሀሳብ የለኝም።
ሀገሪቱ በምጣኔ ሀብት እድገቷ ከድህነት ወለል በታች ከሚባሉት ተርታ እንደመሰለፏ መጠን አሁን ባለው የኑሮ ውድነትና በማናለብኝነት ከጊዜ ወደ ጊዜ የሚታየው የዋጋ ግሽበት ዜጎች በቀን አንዴ እንኳን በልተው እንዳያድሩ አይነተኛ ምክንያት እንደሚሆን በመረዳት መንግስት ለዜጎች ሊደርስ ይገባል ስትል ንግስት ጥሪ ታቀርባለች።
ገበያው በጣም ውድ ነው። እውነት ሰው ሰርቶ እንትን ማለት በጣም ሽንኩርት ውድ ነው። እኛ በጣም ሽንኩርት ውድ ነው፣ መግዛት አልቻለም። ማለትም 45 40 ብር እየሸጥን መሸመት አልቻለም። በጣም ኑሮ ውድ ነው። አሁን ለምሳሌ እኛ ከኛ እነሱ አሉ አይደል አቅመ ደካሞች፣ እነሱ አሁን በልተው ማደር አይችሉም። እኛ ስንትናል አሁን በ40 ብር 50 ብር አይችሉም። ስለዛ መንግስት ይሄንን ቢያይልን ነው የምለው።
በሌላ በኩል ደግሞ የፒያሳ አትክልት ተራ ነጋዴዎች በበኩላቸው ከዚህ ቀደም በሀገሪቱ ያሉ ግጭቶች፣ የኮቪድ-19 ወረርሽኝና መሰል ችግሮች ለኑሮ ውድነቱ አስተዋጽኦ የነበራቸው ሲሆን፣ አሁን ላይ ግን ይህ ነው የሚባል ምክንያት ሳይኖር የዋጋ ግሽበቱ ስለመባባሱ ነው የሚናገሩት።
ምክንያቱ እኛ የምናውቀው ነገር የለም። ያው እዚህ ገበሬዎቹ ጋር ነው፣ አንዴ ይጨምራል፣ አንዴ ይወጣል። ያው በመጣው እንትን ነው፣ እነሱ ባሉትን ነው እኛ ገዝተን የምናመጣው። ምን ይሁን ምክንያቱም እኛ የምናውቀው ነገር የለም። አንዳንዴ አሁን ይሄ ክረምቱ ተብሎ ነበረ፣ ጭቃ መኪና አይገባ ምናምን እያሉ ነበር። በዚህም ከዚህ በፊትም ያው በረብሻው ምክንያት ነበረ እንደዚህ ጨመረ የሚባለው የነበረው።
ህብረተሰቡ በአካባቢው ከሚገኙ የችርቻሮ ነጋዴዎች ጋር ግብይቱን ማጠናከሩ የጅምላ ነጋዴዎች ላይ ከፍተኛ አስተዋጽኦ በማሳደሩ ሳቢያ አከፋፋዮች ስራቸው መቀዛቀዙንም ነው ነጋዴዎቹ የሚናገሩት።
ሸማቹም ግዢም እንደዛም የለም። እዚህ አሁን እንደዛ አቅርቦትም ገዢም ብዙም የለም። አሁን በየመንደሩ ተከፍቷል። አሁን አትክልት በየአካባቢው ተከፍቷል። ያ ስለሆነ አሁን እስከዚህም ነው ገበያ እንደ በፊት አይደለም። እኛ በጅምላ ዋጋ ነው እንደውም የሸጥነው ያለው ማለት ነው። ያው ገበያ ከሌለ ቀነስ አድርገን ነው የምንሸጠው እኛ። ቢያዝበት በቃ ወይ አንድ ብር ትርፍ ጥቅም ነው በቃ የምናገኘው እንጂ እንደ በፊት አይደለም። አሁን እየሰራን ያለ ነው። ያው ቁጭ ከማለት ይሻላል የሚለው ነው እኛ አማራጭ ይዘን ያለ ነው እንጂ ሌላ ነገር አይደለም።
በፒያሳ አትክልት ተራ የዕለቱ የአትክልት ዋጋ ከብዙ በጥቂቱ ሽንኩርት በኪሎ 25 ብር፣ ድንች 13 ብር፣ ካሮት 30 ብር፣ ቀይ ስር 20 ብር፣ ዝንጅብል 50 ብር፣ ሎሚ 60 ብር፣ ቃሪያ 60 ብር፣ ቲማቲም 25 ብር፣ ጥቅል ጎመን 15 ብር ተሽጧል።